መንግስት በልማት ምክንያት ከቦታቸው እንዲነሱ የተደረጉ ዜጎችን ሰነዳቸውን በማደራጀት ባላቸው ይዞታ ላይ የመሬት ባለቤትነት ማረጋገጫ ካርታ እንዲሰራላቸው ከየአካባቢው በተመረጡ ግለሰቦች የሰነድ አልባ አጣሪ ኮሚቴዎች ተደራጅተዋል። ይሁን እንጂ በአቃቂ ቃሊቲ ክፍለ ከተማ በወረዳ 4 ዋና ስራ አስፈጻሚው ያለውን ኃላፊነት በመጠቀም የወንድሙን ስም በማስገባት ጭምር የኮሚቴው እውቅና ሳይኖር 11 ካርታ እንዲሰራ በሐሰተኛ ፊርማ ተጠቅሞ ሰነድ አደራጅቷል። በዚህም መንግስት ይወቅልን ሲሉ ቅሬታቸውን ለናሁ ቴሌቪዥን ብቻ ኮሚቴዎቹ አሰምተዋል።
የምናውቀው ነገር የለንም። ስናደራጅ የምናደርገው ነገር አንደኛ ነገር የምናደርገው ቦታው ላይ ደርሰን ከክፍለ ከተማ የተመደበ መሐንዲስ ባለሙያ አለ። የመሐንዲስ ባለሙያ፣ ዋና ስራ አስፈጻሚው፣ ኮሚቴው ተያይዘን ቦታው ድረስ በመሄድ ቦታው ላይ ቤት መኖር አለመኖሩ አይተን ቃለ ጉባኤ ይዘን አደራጅተን ነው የምንልከው ከዚህ ቢሮ። ይሄ ባልሆነበት ሁኔታ ሰነድ ተደራጅቶ ካርታ ተሰርቷል ወጥቷል እየተባለ ነው። እኛ ግን ይህን ምንም የምናውቀው ጉዳይ የለንም።
እኛ በጣም ነው የደነገጥነው፣ ያልጠበቅነው ጉዳይ ስለሆነ። ምክንያቱም መጀመሪያ እዚህ ያለነው ሰነድ አልባ ኮሚቴዎች በጣም በበርካታ ትግሎች ውስጥ የመጣንን፣ ምክንያቱም በነዋሪው በጣም ታምኖብን ነው የተመረጥነው።
ግን step ኡን መጠበቅ ያለባቸውን step ሳይጠብቁ እንዴት ወደዛ እንደሄደ አናውቅም። እኛ ሄደን ፋይላችንን እዛ አቶ ዲታ ጋር ደርሰን ስናይ ፋይላችንን አቶ ዲታ ነው ያሳየን። ዲታ ሲያሳይ ፋይሉን ስናየው ማደራጀት የሌለብን ፋይል already የገበሬ የልጅ ልጅ ሲጀመር ፋይል አይደራጅም፣ አናደራጅም። አንደኛ ነገር ግን የገበሬ የልጅ ልጅ እዛ ፋይል ላይ ተደራጅቶ አግኝተናል። ይሄ ውሳኔ አዲስ አበባ ከተማ ከንቲባ ካቢኔ ወስኖ ለገበሬው መብት ይፈጠር ተብሎ 150 ካሬ ሜትር ይፈጠር ተብሎ የተሰጠልን መብት ነው። አንደኛ ነገር እንደዚህ አይነት አካሄድ ይህንን የገበሬ የተፈጠረለትን መብት ማሳጣት ነው። ለገበሬው የተፈጠረውን መብት ማሳጣት ነው። ነገ በእንደዚህ አይነት ርካሽ ሁኔታ እኛ መብታችንን ልናጣ አንፈልግም። መንግስት የፈጠረልን መብትና መንግስት የፈጠረልን እድል ለማሳጣት የተደረገ አይነት ነገር ነው የሚመስለው።
አንዱ አሁን መንግስት በያዘው አቋም ላይ በአርሶ አደርና በአርሶ አደር ልጅ እንደዚህ አይነት ስራ መሰራት የለበትም፣ በዘመድም ጭምር አሰራርም ጥሶ ጭምር በኮሚቴም ስም ጭምር ተነግዶበታል ነው። ለሰነድ አልባ የማይበቃ ቦታ ላይ ተደራጅቷል። በኮሚቴዎቹ ስም ተነግዷል። መረጃም በወቅቱ እንዲጠራም ጭምር በዋና ስራ አስፈጻሚ በኩል ግፊት አልተደረገም። በተጨማሪ የወንድሙም ስም ባለበት 150 ካሬ ተወስዷል። ካርታም እጃችን ላይ ገብቷል። በክፍለ ከተማም ካለው መሬትም ጋር communicate አድርገን መረጃ አግኝተናል።
እዚህ ወረዳ ላይ ለሚመለከተው ስራ አስፈጻሚ መተን ይህ ድርጊት እንዴት ተፈጸመ፣ እንዴት ሆነ፣ እኛ ባላደራጀው ነገር ወዴት እንዴት ሊሆን ቻለ የሚለውን ነገር በመነጋገር ከወረዳም አለመደራጀቱንና እዛው በአየር ላይ የተሰራ ስራ መሆኑን በኮሚቴውንና ስራ አስፈጻሚውን ተገኝተን ቃለ ጉባኤ የያዝንበት ሁኔታ አለ። ያንን በያዝንበት ቃለ ጉባኤ መሰረት ቀጥታ ለሚመለከተው ክፍል inform የተደረገበት situation አለ። ለክፍለ ከተማው መሬት አስተዳደር
ሰዎቹም አረጋግጠዋል። ባይዞ ካርታ ይወጣላቸው እኛ አላወቅንም፣ ካርታ ይወጣላቸዋል ስለተባልን ብቻ ነው። አሁን አንዱ አቶ መላኩ ዳንኤል ይባል የዋና ስራ አስፈጻሚ ወንድም፣ እሱም ወንድሜ ነው ብሎ አምኗል። ግን በጋራ አላደራጀውም የሚል ሀሳብ ነው የሰጠው። ሰዎቹ ምንድነው ካርታ ሁሉም ወንድማማቾች ናቸው። እሱን ታውቁታላችሁ ወይ ሲባል አዎ እናውቃለን አለ አንዱ። ምን ነው ስንለው በልጅነቱ አባታችን ነው ያሳደገው አለ። ቆይተን ደግሞ እዛው ስናጠራ አላውቀውም አለ። ስለዚህ በትክክል ይሄ እንደተነገደበት የአሰራር ጥሰቶች እንደነበሩ ሆን ብሎ እንደተሰራው መረጃው ያሳያል ማለት ሰዎቹ verify ያደርጋሉ ማለት ነው።
ይህም ጉዳይ ትኩረት ተሰጥቶት የሚመለከተው አግባብ የሆነ ውሳኔ እንዲሰጥና ኮሚቴው በዚህ ነገር ላይ ምንም ነገር እጁ እንደሌለበት ተደርጎ እንዲወሰድልን እና አስፈላጊውን ምርመራ አድርገው የሚቻለውን ነገር እንዲያደርጉልን በማለት ለሚመለከተው ድርሻ አካላት inform አድርገናል።
ትክክል ነው። ያው በተለያየ ጊዜ እኔ ጋም ይመጣሉ፣ በአካልም አገኛቸዋለሁ። ለረጅም ጊዜ የማውቃቸው ሰዎች ናቸው። ከዚህ በፊትም የእምነት ማጉደል ስራ አልሰሩም። ባይዞ እኔ እስከማውቀው ማለት ነው መረጃውን በትክክል እዚሁ ተወልዶ ይታወቃሉ፣ እርስ በርስ ይታወቃሉ። አሁን ካርታ ለማን ተደራጀ እንደተደራጀ የሚሉትን ነገሮች በደንብ ያውቃሉ እነሱ። ስለዚህ አሁን የእነሱ ስጋት ሙሉ በሙሉ አልሰሩም። አስተዳደሩ ከጎናቸው ነው።
እስካሁን ከማንም ምላሽ ያገኘነው ነገር የለም። ነገር ግን ምንድነው ያው information ኑ እንደደረሳቸውና የእኛም ደብዳቤ እንደደረሳቸው ጉዳዩን በመከታተልና like under investigation ውስጥ እንደሆነ ነገር information አግኝተናል።
አሁን እንግዲህ ካርታውን የሰራ አካል ማምከን አለበት የሚል እምነት አለ እንዳስተዳደር ማለት ነው፣ እንዳስተዳደር። ስለዚህ ይሄ ለሰነድ አልባነት የማይበቃ በአርሶ አደሩ ስም በኮሚቴው ስም ተነግዶበታል። አሁን ንግድ ማለት ብር መቀበል ብቻም አይደለም፣ ሰውንም ማጭበርበርም አንድ ነገር ነው። በአርሶ አደር ስምና በአርሶ አደር ልጅ ስም ሌላም የማይገባ ጥቅም ማግኘት ማጭበርበርም ጭምር መነገድም ጭምር በዛ ትርጉም ነው እኛ የምንመነዝረው ማለት ነው። ስለዚህ ለክፍለ ከተማ ሰጥተናል። ይሄንን ጉዳይ የክፍለ ከተማ ዋና ስራ አስፈጻሚም አስተባባሪ ኮሚቴ እሳቸው ስለሆነ የሚመሩት ይህንን መረጃ አግኝተው ውሳኔ ያሳርፋሉ የሚል እምነት አለ እንደ አስተዳደር እየተጠባበቅን ስለሆነ ማለት ነው።
ትልቁ የኮሚቴ የስራ ድርሻ የሚባለው ነገሮችን ባስቀምጥ በዝርዝር ደስ ይለኛል። ኮሚቴ ባለ ጉዳዩ ወይንም አርሶ አደርም ግዢም ይሁን በቀጥታ ሰነዶቹን ያደራጃል የኮሚቴ ስራ ድርሻ። ምክንያቱም ይሄ በካቢኔ የተወሰነ ውሳኔ ነው። የካቢኔ ውሳኔ 2000 መመሪያ 18 2006 የሚል አለ መመሪያው። በዛ መመሪያ መሰረት በቀጥታ አርሶ አደሩ የስራ ድርሻ አለው። ኮሚቴ የስራ ድርሻ አለው። የስራ ድርሻው ምንድን ነው? ሰነድ ያደራጃል፣ መታወቂያ ይቀበላል፣ ይኖርበታል አይኖርበትም ያለ ሁሉ በተደራጀበት በታየበት ሁኔታ በተስተካከለበት ሁኔታ ኮሚቴ በግል የሚሄድበት አቅጣጫም አይኖርም። ምክንያቱም ቀጥታ ሰነድ ከተደራጀ በኋላ ኮሚቴዎች በብዛት ራሳቸው ነው የተደራጀው ኮሚቴ ሰነዱን ካደራጀ በኋላ በግብረ ኃይል ነው የሚሄደው። ምክንያቱም ዋና ስራ አስፈጻሚ ይሄዳል፣ ኮሚቴ ይሄዳል። ዋና ስራ አስፈጻሚና ኮሚቴዎች እንደገና XY coordinate የሚወሰዳል። XY coordinate የሚወስደው ባለሙያ ነው የሚወስደው። ከባለሙያ ጋር ይኬድና ያ ሰውዬ ግለሰቡ ያንን ቤት ይኖርበታል አይኖርበትም፣ ያስተዳድረዋል አያስተዳድርም፣ የራሱ ነው የራሱ አይደለም የሚለውን በተደራጀ ሁኔታ ይሄዳል ኮሚቴ። የኮሚቴ ስራ ድርሻ ይሄ ነው።
የወረዳው ምክትል ስራ አስኪያጅ አቶ ገላና ግርማ ችግሩን በመረዳት ውሳኔ ያስተላልፈናል ቢሉም በካርታው ማጭበርበር ስራ ላይ ተሳትፏል የተባሉት አቶ ዳንኤል ደርቤ የወረዳ 4 ስራ አስኪያጅ አልታገድኩም፣ በስራዬ ላይ ነኝ ሲሉም ይሞግቱናል። በሌላ በኩል በካሜራ እንዳይቀረጹ ነገር ግን ይህንን ቀረጻ በቢሮአቸው ስናከናውን ወጣ ገባ እያሉ እንደነበርም አስተውለናል። በዚህ ላይስ ምን ይላሉ?
ትክክል ነው። ያው አንድ አካል ውሳኔ የሚያሳርፍ አካል በየደረጃው የመንግስትንም አሰራር ጠብቀን የድርጅትንም አሰራር ጠብቀን ለመስራት ሞክረናል። ባይዞይ እንደ አስተባባሪ አምስት ነን። አራታችን ተነጋግረን communicate ያደረግነው ምንድን ነው? ምንም እንኳ ይታወቃል ዋና ስራ አስፈጻሚ፣ ምክትል ዋና ስራ አስፈጻሚና የድርጅት ጽሕፈት ቤት ኃላፊ ሹመታቸው ከተማ ስለሆነ አስተዳደራዊ የውሳኔ ሀሳብ ነው የሚሰጠው። ከተማ ነው ውሳኔ ሰጥቶ የሚያመጣው ማለት ነው። እኛ ግን ምንድን ነው ያደረግነው? እያንዳንዱን አሰራር ለማስጠበቅ አሁን መሬት ያሉ ጉዳዮችን ደግሞ እስክናጠራ ድረስ ያልተወሰነ ጊዜ ከስራቸው ገበታ ሳይገቡ ቆይቶ ይህን መረጃ እናጥራ በሚል መረጃውን የማጥራት ስራ ጀምረን ነበረ። መረጃን ካገኘን በኋላ ወደ መደበኛ ስራቸው ይመለሱ። እኛ ግን እንዳስተዳደር ያገኘናቸው ግኝቶች አሉ። በትክክልም ለሰነድ አልባ የማይበቃ መሬት ላይ ካርታ ተደራጅቷል። በኮሚቴዎቹ ሳይፈርሙ የነሱ ፊርማ ተመሳስሎ ተፈርሞበታል። ይሄም ብቻ ሳይሆን እነዚህ ኮሚቴዎች እንደ ኮሚቴነትም ከተመረጣቸው ጊዜ ከመመረጣቸው በፊት ከወራታት በፊት ቀደምም ተብሎ በእነሱ ስምም ይሄ የማጭበርበር ስራ ተሰርቷል። ይህን እንደ አስተዳደር አረጋግጠናል። ያረጋገጥነውም በመረጃም በማስረጃም ጭምር በሰውም አካልም ጭምር ነው።
ፊርማችን እንግዲህ አሁን እዚህ ስንሰራ ነበር። ምክንያቱም በዚህ ወረዳ ላይ ቀደም ሲል በቅንነት መመሪያውን ተከትሎ ብዙ ሰነዶች ስለሰራን ያንን ሰነድ ነው አሁን እንደገመትነው ከሆነ ያንን ሰነድ መጀመሪያ የፈረምንበት መጀመሪያ የላክንበትን አውጥተው ነው ኮፒ አድርገው አደራጅታቸዋል። የማናቃቸውን ያላደራጀነውን ሰዎች ኮፒውን ከዛ ውስጥ ወጥቶ ነው የሚመስለን እንግዲህ ስንገምት እዚህ ላይ ተያይዞ ፊርማችኋል ስንባል በጣም ነው የደነገጥነው።
እኛ ስናየው በጣም ነው የሚያሳዝነው። ይሄ እኮ ቀጣይነት አለው። ወደፊትም አሁን ስማችን አለ፣ ክፍለ ከተማም ስማችን አለ፣ ለሌሎች ጉዳዮች የፈረምናቸው እዚህም ቀሪ አለ። ነገም ተነገ ወዲያ ታዲያ ኮሚቴ በአየር ላይ የሚያደራጅ ከሆነ አገር በአጠቃላይ ተሸጠ ማለት ነው። አገር በአጠቃላይ እንዳልነበረ ሆነ ማለት ነው። ይሄ በጣም አስነዋሪ ስራ ነው። ይሄ የሚመለከተው አካል የሚደርስበትን ደረጃ ደርሶ የኮሚቴን ሕልውና ማስጠበቅ አለበት። ይሄ ኮሚቴ ለሕዝብ የቆመ ነው፣ ለአርሶ አደሩ የቆመ ነው። እኛ ሌላም ምላሽ መንግስት ያልመለሰ ምላሾች አሉ፣ እየጠየቅን ያለ ነው። ጥያቄ በዚህ አልቆመም።
እኛ እንግዲህ ገበሬዎች ነን፣ በቅንነት እያገለገልን ያለን ሰዎች እንዲህ አይነት ነገርም እንዲህ አይነት የማይረባ ነገር የማንሰራ ሰዎች ነን። በጣም ነው ያፈርነው። ምክንያቱም የገበሬ የአርሶ አደር ልጆች ነን። ሞፈር አርቆና እርፍ አስተካክሎ ነው አባቶቻችን ሲሰሩ የነበረው። እኛ ያንን ሙያ ነው ስናስቀጥል የነበረው። ስናርስ ስንኮተኩት በላባችን የኖርን ሰዎች በመሆናችን እንዲህ አይነት አቋራጭ በጥቅማ ጥቅም በማይሆን ነገር የሚሰሩ ስራዎችን ወደፊት የምንታገል ነን። በጣም ነው የሚያሳዝነው። ፊርማችን እዛ ስናይ በጣም ነው የደነገጥነው። በእውነት በጣም ሞራላችን ነው የተነካው።
እኛ እኮ ተርበን ተጠምተናል። ይሄ እኮ የአርሶ አደሩን ህልውና ለማሳጣት ነው። የአርሶ አደሩም ህልውናና ያሌለ አሉባልታ መደረግ እኛ በወቅቱ ሰማን። ይሄ ተደራጅቷል ሲባል ቀጥታ ገባም ከዋና ስራ አስፈጻሚ ጋር ቃለ ጉባኤ ያዝን። ይሄ ሰነድ በወረዳ እንዳልተደራጀ አየን። ፋይሉን እያንዳንዳቸውን ፋይል እናውቃለን እኛ እያንዳንዱ የአርሶ አደሩም የግዢውም ግዢም ከሆነ ከ97 አየር ካርታ ላይ የሚታይ ከሆነ ፋይሉ ከዚህ ይላካል። በ97 አየር ካርታ የማይታይ ከሆነ ውድቅ ይደረጋል። እዚሁ አይሄድም። የአርሶ አደር ልጅና የአርሶ አደር ይሄዳል። በቃ ይሄ ነው። ይሄ ባልተደረገበት ሁኔታ ላይ ምናልባት ይመስለኛል ይሄን የማጭበርበር ስራ ምናልባት የሌብነት ስራ የተሰራበት ሁኔታዎች ወይ ቤት ላይኖርበት ይችል ይሆናል፣ ወይ እነሱ ላይሆን ይችል ይሆናል። የምናውቀው ነገር የለም። ነገር ግን ፋይሉን አደራጅተን ቢሆን ኖሮ ቀጥታ በተደራጀ ሁኔታ ሄደን እናያለን። ለኛ የተመደበ ባለሙያ inform አድርጎ ነው የሚመጣው። እናንተ እንደመጣችሁ ባጃ አድርጎ በቀጥታ ተልኮ ደብዳቤ ተጽፎ ይመጣል። በተደራጀ ሁኔታ ከአርሶ አደሩ ኮሚቴም ህዝብ የወከላቸው ኮሚቴ ጋር ይሄድና XY coordinate ከተወሰደ በኋላ ትክክል ይኖርበታል አይኖርበትም፣ ያስተዳድረዋል አያስተዳድረውም፣ በግዢ ነው የተላለፈው በስጦታ። አርሶ አደሩ ራሱ እኮ ሁለት አይነት አለ። በውርስ የሚያገኝና በስጦታ የሚያገኛል። በስጦታ ምናልባት አርሶ አደሩ ልጁ ሲሰጥ 200ም ሊሰጠው ይችላል፣ 150ም ሊሰጥ ይችላል፣ 300ም ሊሰጥ ይችላል። ግን ያችንም ጠቅሰን ነው የምንልከው እኛ ፋይል ስንልክ።
ፋይሉ ወደ ክፍለ ከተማ ተላከ የሚለው እኛ ከመምጣታችን በፊት ነው። ሄደን ስናይ ደግሞ ኮፒ ነው ያየነው ፋይላችንን። እኛ ከዚህ ወረዳ ኮፒ ልከን አናውቅም። ወደ ክፍለ ከተማ ማለት ነው። ወደ ክፍለ ከተማ ኮፒ ልከን አናውቅም። Original ፊርማ ነው የምንልከው። እኛ የተመረጥንበት ወቅትና ሰነዱ ተደራጀ የሚባልበት ወቅት አንድ አይደለም። ነባር ኮሚቴዎች አሉ። እነሱም የላኩት ፋይል አለ። ከዚህ ውስጥ የተካተተ የለም።
እናንተ ለመጠየቅ ስህተት ነው ያላችሁትን ሰነድ አይታችኋል።
አዎ።
ስህተት የሆነውን ስጡን ብላችሁ ጠይቃችኋል።
ስህተት የሆነውን ስጡን ብለን ጠይቀናል። እኛ መረጃ አደራጅተን ኮሚቴ አደራጅተን እየሄድንበት ነው እና ብዙ ስህተቶች ሊኖሩ ስለሚችሉ ከኛ የሚፈለጉ ሰነዶች አሉ። አሁን ክፍለ ከተማው ከኛ የሚፈልጋቸው ምን ያህል ሰነዶች አደራጅተን እንደላክን ከዛ መካከል ደግሞ ማለት ነው እኛ ያላደራጀናቸውን ሰነዶች ሊኖሩም ስለሚችሉ የሚፈልጋቸው መረጃዎች አሉ። አላለቀም። በ8/4/2011 ተደራጀ የሚባለው በዛን ሰዓት እኛ ኮሚቴዎች አይደለንም። ሰነዱን የምንልክ ኮሚቴዎች አይደለንም። የግብር ኮሚቴ የግብር አስገባሪ ኮሚቴዎች አለን፣ የገበሬ ልጆች ማለት ነው። እንደገና ደግሞ የሰነድ አልባ ኮሚቴዎች አሉ። ከዛ በኋላ ነው በቃለ ጉባኤ ህዝቡ የመረጠን። እነሱ ይቀመጡልን፣ ችግራችንን የሚያውቁት እነሱ ናቸው። እኛ ዕለት ዕለት ስራችንን እየፈታን ህዝቡን የምናገለግለው ለመታሰር አይደለም። ዛሬ ጊዜው ሆኖ ነው እንጂ እኮ ያለምንም ጥያቄ ታስረው ይጣራባቸው የሚባሉ ሰዎች ነበሩ። ጊዜው ሆኖ ነው ተጣርቶ ችግሩን ላይ እንድረስበት ተብሎ ነው እንጂ ከዚህ በፊት ያለምንም ጥያቄ 3 ወር የታሰሩ ሰዎች አሉ እዚህ ወረዳ ላይ፣ በኋላ ነፃ ናችሁ ተብሎ የተለቀቁ። እንዲህ አይነትም ችግሮች አሉ። ስለዚህ እኛ አላደራጀነውም ፋይሉን ከነጭራሹ አናውቀውም። ፋይል ስናደራጅ የመጣውን ሰነድ እናያለን። ግብር አለው የራሱ ባይሆን የቤተሰቦቹ፣ የስጦታ ውል ከሆነ የስጦታ ውል አለው። የፍርድ ቤት ውርስ ከሆነ የፍርድ ቤት ውርስ አለው። የራሱ ቦታው ድረስ ወርደን ቤት መኖሩን ሰው እንደሚኖርበት አረጋግጠን ነው ከባለሙያዎቹ ጋር ቃለ ጉባኤ ተያይዘን መጀመሪያ ያን እናደርግና ከዛ በኋላ ነው ቃለ ጉባኤ ይዘን ሰነድ የሚላከው። ይሄ ሁሉ በእኛ ያለፈ አይደለም። ክፍለ ከተማ ላይ ያሉትን ችግሮች ክፍለ ከተማው በፍጥነት አጣርቶ ኮሚቴው መልስ ማግኘት ይፈልጋል።
አሁን የምንገኘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 አስተዳደር ላይ ነው። ቀደም ለሚለው ጥያቄያችን የወረዳው ዋና ስራ አስፈጻሚ ምላሽ እንዲሰጡን ብንጠይቅም እስካሁን ሰዓት ድረስ ምላሽ አልሰጡንም። ነገር ግን ኃላፊው ምላሽ መስጠት የሚፈልግ ከሆነ ናሁ ቴሌቪዥን በቀጣይነትም ለማስተናገድ ዝግጁ መሆኑን እናሳውቃለን።